ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። ዛሬም እንግዲህ የተለያዩ ጉዳዮችን ያነሳን አብረናችሁ ቆይታ እናደርጋለን። ዩሮ 2024 ሊጀመር ቀናቶች ብቻ ነው የቀሩት። እኛም ቆይታችንን እዚህ የሚጠበቁ ሀገራቶች ላይ እያደረግን ነው የምንገኘው። ትናንትና እንግዲህ ጀርመንና የፈረንሳይ ብሔራዊ ቡድንን ተመልክተናል። ዛሬ ደግሞ ይህንን ዋንጫ ሊያሳኩ ይችላሉ ተብለው ከሚገመቱት ሀገራቶች መካከል የፖርቹጋልና የእንግሊዝ ብሔራዊ ቡድንን ጉዳይ እንመለከታለን። ሁለቱም በተሰጥኦ ወይም ደግሞ በተጫዋቾች ጥራት ባላቸው ተጫዋቾች ስብስብ የተሞሉ ቡድኖች ናቸው። እነዚህን ትላልቅ ቡድኖች እንመለከታለን። ከ2016 ጀምሮ የእንግሊዝ ብሔራዊ ቡድን እየመራ ያለው አሰልጣኝ ጋሪ ሳውዝጌት ከዋንጫ ውጪ እንደ ስኬት የሚቆጠርለት ውጤት ይኖራል ወይ ብለን አንስተናል። አድማጮቻችን፣ እንግዲህ እንግሊዝን በተከታታይ ለተለያዩ ክብሮች ሲያበቃ አልተመለከትንም ሳውዝጌት። ነገር ግን በተለያዩ ዓመታት ለፍጻሜ፣ ለግማሽ ፍጻሜ እያደረሳት እንደነበር ስንመለከት ነበረ። ይህንን ጉዳይ ለእናንተ አጋርተናል። ሀሳብ አስተያየቶቻችሁን ስጡልን በሳውዝጌት ጉዳይ ላይ። ከዛ ውጭ ግን ከፈርናንዶ ሳንቶስ የመከላከልና የብርቱ ጥንቃቄ አጨዋወት ማጥቃት ወደሚከላከሉት ሮቤርቶ ማርቲኔዝ የተደረገው ማጥቃት ወደሚከተለው ሮበርቶ ማርቲኔዝ የተደረገው ለውጥ ፖርቹጋልን የት ያደርሳታል የሚል ጥያቄም እንደዚሁ አንስተናል። ፖርቹጋል እኒህን አሰልጣኝ ከቀጠረች በኋላ በርካታ ጨዋታዎችን እያሸነፈች፣ ደግሞ በርካታ ግቦችን ያስቆጠረች እያሸነፈች እንደነበረ እየተመለከትን ነው የምንገኘው። ትናንትናም በአቋም መለኪያ ጨዋታ እንደዚሁ ሶስት ግቦችን አስቆጥራ እንደነበር ይታወሳልና ይህንን ጉዳይ እናነሳዋለን። በዩሮ 2024 ከምትጠበቀው ሀገራት መካከል ፖርቹጋል አንዷ እንደሆነች ይታወቃል። ስለ እነዚህ ጉዳዮች ሀሳብ አስተያየቶቻችሁን በፌስቡክ ገጻችን ላይ እንደዚሁ አጋሩን፣ የምንመለከታቸው ነው የሚሆነው። ዛሬም እንግዲህ ቆይታችንን ከሚሊዮን ጎግሳ ጋር እናደርጋለን። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የመጀመሪያውን ጉዳይ እንመልከት። የእንግሊዝ ብሔራዊ ቡድንን ጉዳይ እናንሳ። በዩሮ 2024 ብዙ ርቀት ትሄዳለች ተብላ ከሚገመቱት ሀገራቶች መካከል አንዷ እንግሊዝ ናት። ግን ደግሞ አሰልጣኟ ሳውዝጌት ነውና ለፍጻሜ ጨዋታ አብቅቷል፣ ዋንጫ አሳክቶ አያውቅምና ይሄ ነው የሚባል ስኬት፣ ዋንጫ የታጀበ ስኬት የለውም። ምናልባት ከዚህ የውድድር ዓመት በኋላም በእንግሊዝ ብሔራዊ ቡድን አሰልጣኝነቱ ላይዘልቅ ይችላል። በእርግጥ ይሄ እንደሚያመጣው ውጤት ይወሰናል አይደለ? በዩሮ ላይ ይህንን ጉዳይ እንመልከተው። ሚሊ፣ ግን ደግሞ ከእንግሊዝ ብሔራዊ ቡድን በጣም ብዙ ጥራት ያላቸው ተጫዋቾች አሏትና አድማጮቻችን እስከዛ ድረስ አስተያየት እንዲሰጡበት የምንፈልገው ከተመረጡት ተጫዋቾች እንደዚሁ መመረጥ የለበትም ብላችሁ የምታስቡት፣ እንደዚሁም ደግሞ ካልተመረጡ ተጫዋቾች መካተት ነበረበት ብላችሁ የምታስቡት የትኛው ተጫዋች ነው የሚለው እንደዚሁ አንሱልን። ይህንን ጉዳይ እንመልከት። ከዋንጫ ውጪ እንደ ስኬት የሚቆጠርለት ታሪክ የለም ሳውዝጌት፣ ግን በዚህ የውድድር ዓመት የተሻለ ርቀት ሊጓዝ ይችላል ተብሎ ተገምቷል። ይህንን ጉዳይ እንመልከተው። ሚሊ፣ እንዴት አደርክ ግን?
እንዴት አደርሽ ምሳር፣ እንዴት አደራችሁ አድማጮቻችን? ለሶስተኛ ተከታታይ ቀን ከአድማጮች ጋር ስንገናኝ ነው። አድማጮች፣ እኔ መጀመሪያ የቀን በቀን ፕሮግራም አቅራቢዎችን አድንቄ ነው የዛሬ ፕሮግራም የምጀምረው። በጣም አድካሚ እና በጣም ትጋት የሚፈልግ ነው የቀን በቀን ፕሮግራምና ለአላዛር አስከዶም ለቀን በቀን ላለው ትጋት መጀመሪያ አድናቆቴን ቸሬ ነው ፕሮግራሜን የምጀምረው። አድማጮች ብዙዎች አላዛር ትንሽ ጠፋ ሲልባቸው serious የሆነ መጥፋት መስሏቸዋል፣ ግን serious አይደለም፣ ይመለሳል። አላዛር ምናልባት ከሰኞ ጀምሮ የአርብ የሚጀምረውን የአውሮፓ ዋንጫ ቅዳሜና እሁድ የሚደረጉትን ጨዋታዎች ጨምሮ ሰኞ ከአላዛር ጋር በነዛ ጨዋታዎች ትንታኔ የፉትቦል ካፌ አፍቃሪዎች ይገናኛሉ። እስከዛ ድረስ እኛ ባላደራነታችንን እንቀጥላለን። ዛሬ ትናንት ትልልቅ ብሔራዊ ቡድኖችን አንስተናል። ለዚህ ለዋንጫ ግምት የተሰጣቸው ብሔራዊ ቡድኖችን የፈረንሳይ ብሔራዊ ቡድን፣ ጀርመን ብሔራዊ ቡድን እነዚህን ስናነሳ ነበር። ልክ በዛ ልክ ግምት የተሰጣቸው ሁለት ብሔራዊ ቡድኖችን ዛሬ ለማንሳት እንሞክራለን። አንደኛው አንቺ ያነሳሽው የእንግሊዝ ብሔራዊ ቡድን ነው። እንግዲህ የእንግሊዝ ብሔራዊ ቡድን እኔ ከሌሎች ከጋሬት ሳውዝጌት በፊት የነበሩ አሰልጣኞች ካሰለጠኗቸው የእንግሊዝ ብሔራዊ ቡድኖች ይልቅ ለስኬት እየተጠጋ፣ ለስኬት እየቀረበ ውጤታማ መሆን ያልቻለ ብሔራዊ ቡድን ነው የሳውዝጌት ብሔራዊ ቡድን። ስለዚህ የሆነ እድገት አለ። እርግጥ የእንግሊዝ እግር ኳስ ላይ ብሔራዊ ቡድኑ ላይ ብቻ የሚታይ እድገት አይደለም እየተመለከትን ያለ ነው። የሆነ የአጨዋወት ለውጥ በሊጋቸው በእንግሊዝ ፕሪሚየር ሊግ ከተለያዩ ዓለማት የተለያየ አስተሳሰብ ይዘው የመጡ አሰልጣኞች እየተመለከትን ያለንበት የእግር ኳስ ጊዜ ስለሆነ ከዛ ጋር ተያይዞ ብዙ አዳዲስ አጨዋወቶች እየተመለከትን፣ አዳዲስ የእግር ኳስ ሀሳቦች በእንግሊዝ ፕሪሚየር ሊግ እየተመለከትን ያለ ነው። የዛ ተጽዕኖ ወደ ብሔራዊ ቡድኑ ሄዶ ብሔራዊ ቡድኑ ላይ የሆነ ብዙ በእንግሊዝ ያልተለመደ የጨዋታ style፣ ብዙ ከኳስ ጋር በምቾት መቆየት፣ ጥራት ያላቸው አማካዮች፣ አጥቅቶ የሚጫወት፣ ቶሎ ቶሎ የጎል እድሎችን የሚፈጥር ቡድን የመገንባት አይነት ሂደት ነው ስንመለከት የነበረው። ሳውዝጌት አጠቃላይ የእንግሊዝ ብሔራዊ ቡድን የአሰልጣኝነት ቆይታው እስካሁን የመጣበት መንገድ ጥሩ ነው የሚባል ነው በእኔ እይታ ምሳወርቅ። ግን ይሄኛው tournament፣ ይሄ ጀርመን የምታዘጋጀው የአውሮፓ ዋንጫ ከሳውዝጌት አሁንም ተስፈኝነት፣ አሁንም ይሄ ቡድን እየተገነባ ነው ያገኘነው፣ የ semi final ድረስ ቡድኑ ቢጓዝ እስከ semi final ድረስ መሄዳችን በቂ ነው፣ ወይ ደግሞ final ደርሶ ዋንጫውን ሳያሳካ ቢቀር እያደገ ነው ቡድኑ፣ ጥሩ እየተሻሻለ ነው ከአሰልጣኝ ሳውዝጌት ጋር፣ ስለዚህ እዚህ ጋር መድረሳችን በቂ ነው የሚል ያለፉት አይነት አስተያየቶች ለሳውዝጌት የሚሰጠው አይመስለኝም። አሁን የሳውዝጌት የመጨረሻው ስኬት መሆን እንዲሆን የሚፈልጉት እንግሊዛውያኑ ከዋንጫ ጋር እጁን ማገናኘት ይመስለኛል። ምክንያቱም እየደረሰ ተመልሷል። እንግዲህ ያለፈው የአውሮፓ ዋንጫ ከጣሊያን ጋር የፍጻሜ ተፋላሚ እንደነበረ የሚዘነጋ አይደለም። በዓለም ዋንጫም እስከ semi final ድረስ ሄዶ በክሮኤሽያ ብሔራዊ ቡድን የተሸነፈውን የሳውዝጌት ቡድን እናስታውሳለን። ይሄ ዝም ብሎ ውጤቱ ብቻ semi final፣ final መድረስ ብቻ ሳይሆን የሆነ style ያለው፣ በየጨዋታው የሚያድግ፣ የበለጠ የሚሻሻል አይነት ጥሩ የቡድን ግንባታ ሂደት ነው በሳውዝጌት በኩል እየተመለከተን ያለ ነው። ግን አሁን ያኛው ተጠናቆ የቡድን ግንባታው ሂደት፣ እሱ የሚከተለው የጨዋታ style ፍሬ የሚያፈራበት ወቅት ነው ብለው የእንግሊዝ ሰዎች ማመን ጀምረዋል። ስለዚህ ከሆነ ጫና ጋር ነው ይህን tournament ከሌሎች tournament ኦች ይልቅ። እርግጥ የእንግሊዝ ብሔራዊ ቡድን በየትኛውም ዘመኑ ወደ tournament ሲመጣ ከጫና ነጻ ሆኖ የመጣበትን ወቅት አላስታውስም። እንግዲህ ለእግር ኳሳቸው ከሚሰጡት ከፍ ያለ ግምት ጋር በተያያዘ በዚህ ደረጃ ጥራት ያላቸው ተጫዋቾች በሌሏቸውም ወቅት ከብሔራዊ ቡድናቸው እስከ ፍጻሜ መጓዝ፣ ዋንጫ ማንሳት የሚጠብቁ አይነት እንግሊዛውያን የእግር ኳስ ደጋፊዎች ናቸው ያሉት። እና ይሄኛው ብሔራዊ ቡድን ደግሞ ቅድም ለማንሳት እንደሞከርነው በጥራት የተገነባ፣ ከአሰልጣኝ ሳውዝጌት ጋር ከ2016 ጀምሮ አብሮ የቆየ ብሔራዊ ቡድን ነው። ከ2016 ቡድኑን ከተረከበበት ጊዜ ጀምሮ ሳውዝጌት 95 ጨዋታዎችን አድርጓል። 95 ጨዋታዎች፣ ከ95ቱ ጨዋታዎች መካከል 58ቱን ጨዋታዎች አሸንፏል። በ21ዱ ጨዋታዎች አቻ ተለያይቶ 16 ጨዋታ ብቻ ነው የተሸነፈው። ይሄ ለእኔ በጣም ከፍ ያለ ቁጥር ነው። ያሸነፋቸው ጨዋታዎች ቁጥር እንግዲህ ከ50%፣ አጠቃላይ 61.5% የማሸነፍ ንጻሬ አለው ይሄ ቡድን። ግን የ national team የማሸነፍ መቶኛ ሲቀመጥ በ national team ሲሆን አንደኛው ጨዋታ፣ የተሸነፍሽበት አንደኛው ጨዋታ ከ tournament የሚያስወጣ፣ ከተሸነፍሻቸው ወይም ደግሞ በጋሪ ሳውዝጌት ብቻ ብንመለከተው 16 ጨዋታዎች ካደረጋቸው 95 ጨዋታዎች ተሸንፈዋል የሚል ነገር ስናነሳ ከተሸነፋቸው 16 ጨዋታዎች መካከል አንደኛው በዓለም ዋንጫ የ semi final በክሮኤሽያ የተሸነፈው ጨዋታ መሆኑን መዘንጋት የለብንም። 16 ጨዋታ ብቻ ነው የተሸነፈው የሚል ነገር ስናነሳ ከተሸነፋቸው 16 ጨዋታዎች መካከል አንደኛው የተሸነፈው ባለፈው የአውሮፓ ዋንጫ የፍጻሜ ጨዋታ በጣሊያን የተሸነፈው ጨዋታ መሆኑን መዘንጋት የለብንም። ስለዚህ የእነዚህ ጨዋታዎች ዋጋ አንድ ጨዋታ ብቻ ነው ወይ? በቁጥር ሲቀመጥ እውነት ነው፣ አንድ 90 ደቂቃ ነው በጣሊያን በፍጻሜ የተሸነፈው፣ በ semi final በዓለም ዋንጫ በክሮኤሽያ የተሸነፈው እውነት ነው። እንደ ሌሎች ጨዋታዎች አንድ ጨዋታ ነው፣ ግን ዋጋቸው አንድ ጨዋታ ብቻ ተብሎ የሚቀመጥ ነው ወይ የሚለውን ነገር ካየን ከአንድም ጨዋታ በላይ ዋጋው ከፍ ያለ ይመስለኛል። ምክንያቱም የሆነ ነገር የምታሳኪበት፣ ጥጉን የምታገኝባቸው ጨዋታዎች ከመሆናቸው ጋር በተያያዘ የተሸነፋቸው ጨዋታዎች ጥቂት ቢሆኑም፣ 16 ብቻ ቢሆኑም ግን ዋጋቸው ከፍ ከፍ ያሉ፣ በትርጉም ትልቅ ዋጋ የሚሰጣቸው ጨዋታዎች ከመሆናቸው ጋር በተያያዘ አሁን እነዚህ አይነት ጨዋታዎችን መሸነፍ ለጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን ጋር ለመቀጠል ወይም ደግሞ ስኬታማ ነው፣ ከሌሎች የእንግሊዝ ብሔራዊ ቡድንን ካሰለጠኑ አሰልጣኞች የተለየው አሰልጣኝ ነው የሚል ተቀጽላ የሚያሰጠው አይመስለኝም ለሳውዝጌት። እንግዲህ ይህ አሰልጣኝ ሲቀጠር ብዙ አንዳንድ ክርክሮች ነበሩ። ሳም አላርዳይስን ነው ተክቶ የእንግሊዝ ብሔራዊ ቡድን የተረከበው። ሲቀበል፣ ቡድኑን ሲረከብ አንዳንድ መከራከሪያዎች ይነሱ ነበር ከልምድ ጋር ተያይዞ። አንደኛ በወቅቱ ካልተሳሳትኩ 46 አመቱ ይመስለኛል። በክለብ እግር ኳስ ብዙ የማሰልጠን ልምድ የለውም። በሚድልስቦሮና ከዛ በኋላ ደግሞ በእንግሊዝ ከ21 ዓመት በታች ብሔራዊ ቡድን ጥቂት የማሰልጠን ልምድ ነው ያለው። እርግጥ በብሔራዊ ቡድን በርካታ ጨዋታዎችን ካደረጉ እንግሊዛውያን የመሀል ተከላካዮች መካከል አንደኛው ነው። ግን እንግሊዝን ለሚያክል በእግር ኳስ ብዙ ርቀት መጓዝ ለሚፈልግ እና ዋንጫን ለማሳካት ረዥም ጊዜ ለሆነው ብሔራዊ ቡድን ከልምዱ አንጻር ትክክለኛው ሰው ነው አይደለም የሚሉ ብዙ መከራከሪያዎች ይነሱ ነበር። በወቅቱ የተካቸው አሰልጣኝ ሳም አላርዳይስ ስለ ድፍረቱ፣ ይሄ የትኛውንም የጨዋታ መንገድ ለመተግበር ወይም ደግሞ ቡድኑን ያሳድጋል ብሎ ላመነው የተለያዩ ነገሮች ለመሞከር ደፋር አሰልጣኝ ከመሆኑ ጋር በተያያዘ ውጤታማ ሊሆን እንደሚችል ግምታቸውን አስቀምጠው ነበር። ስለዚህ ለእኔ እስካለፈው የአውሮፓ ዋንጫ ድረስ የሳውዝጌት የእንግሊዝ ብሔራዊ ቡድን የቡድን ግንባታ በጣም ትልቅ ለውጥ አምጥቷል ብዬ ነው የማምነው። ግን አንዳንድ ጊዜ የ generation ጉዳይ የትኛውም ብሔራዊ ቡድን አንዳንዴ የ tournament ውስጥ ባለ የተነሳሽነት ወይም ደግሞ tournament ውስጥ ባለ አንዳንድ ይሄ እድገቶች እዛው tournament ውስጥ በሚያድጉ ብሔራዊ ቡድኖች መካከል ዋንጫ ሲሳካ የተመለከትንባቸው tournament ኦች አሉ። አንዳንድ tournament ኦች ደግሞ እኔ የትውልድ የስኬታማነት ጉዳይ፣ ይሄ ትውልድ እኩል ሲገጥም ዋንጫ ያነሱ ብሔራዊ ቡድኖች ብዙ ናቸው። እንግሊዝ እንደዛ ነው ወይ ገጥመዋል ትውልዱ የሚለው ነገር ላይ ግን እኔ አከራካሪ ይመስለኛል። ለምሳሌ የስፔን ብሔራዊ ቡድን እነዛን ሁሉ ስኬቶች ሲያሳካ ትውልዱ ገጥመዋል፣ እንከን አልባ ትውልድ ተገኝቷል። ይሄ በእግር ኳስ የትኛውም ሀገር ብሔራዊ ቡድን በዘመኑ በሁሉም ዘመን የሚያገኘው አይነት እድል አይደለም። በሆነ ጊዜ በእግር ኳስ ውስጥ የሚገኝ ስኬት ነው። ያ የስፔን ብሔራዊ ቡድንን ማስታወስ ካስፈለገ የተትረፈረፈ የግብ ጠባቂዎች ጥራት፣ የተትረፈረፈ የመሀል ተከላካዮች ጥራት፣ እንግዲህ ሰርጂዮ ራሞስ፣ ካርሎስ ፑዮል፣ ፒኬ እነዚህ አሁን መትረፍረፍ ነው ለእኔ። ምክንያቱም ከሶስቱ የመሀል ተከላካዮች ሁለቱን ነው በመሀል ተከላካይነት የሚጠቀሙት አሰልጣኞች፣ በአራት ተከላካይ ይጫወቱ ስለነበረ። ግን በወቅቱ አንደኛውን ወደ ቀኝ አውጥተው የቀኝ መስመር ተከላካይ አድርገው ሰርጂዮ ራሞስን ለመጠቀም እስኪገደዱ ድረስ የተትረፈረፈ የመሀል ተከላካይ ነበራቸው። በግራና በቀኝ ተከላካይነት ሚና የሚጫወቱም ከተለያየ ቡድን የተጠሩ ጥራት ያላቸው ተጫዋቾች ነበሯቸው። ተከላካይ አማካይ ላይ ስትመጪ በአንድ ትውልድ ውስጥ ባልሆኑ ብለሽ የምትመኝ፣ ይሄ የሆነ የሆነ ጊዜ እየጠበቁ ለብሔራዊ ቡድናችን አስተዋጽኦ የሚያደርጉ ተጫዋቾች በሆኑልን ባልተትረፈረፉ የሚሉት አይነት የትውልድ መግጠም ነበረው የስፔን እግር ኳስ። ምናልባት ዣቪ ነበረው ያ ቡድን፣ ኢኔስታ ነበረው ያ ቡድን፣ ዳቪድ ሲልቫ ነበረው ያ ቡድን። የጥራት መዓት የተሸከመ አማካይ ከተጠባባቂ ወንበር ላይ እየተነሱ የፈለጉትን ልክ በሚወጡት ተጫዋቾች ልክ አስተዋጽኦ ማድረግ የሚችሉ ጥራት ያላቸው ተጫዋቾች፣ እነ ካዞርላን ጨምሮ ጥራት ያላቸው ተጫዋቾች የነበሩበት ስብስብ ነው። ለእኔ ይሄ የትውልድ መግጠም ነው። ወደፊት ስትጠጊም እንደዛው በርካታ ተጫዋቾች ነበራቸው። የነ ዳቪድ ቪያ አይነት ጥራት ያላቸው አንድ ብቻ ሳይሆን በቁጥር የበዙ። አሁን በእንደዚህ አይነት የ generation ስኬት ውስጥ ይሄኛው department ስጋት ነው ለ tournament ኡ። ተከላካዩ የሳሳ ነው፣ አማካዩ ላይ እንደዚህ አይነት ጥያቄዎች የሚነሱ ነው የሚሉ ነገሮችን እንድታነሽ እድል አይሰጥሽም። ከግብ ጠባቂ እስከ አጥቂ ድረስ ገጥመዋል። ስለዚህ አሰልጣኙ በቀላሉ ስራውን ለማከናወን እድል ይሰጠዋል። የእንግሊዝ እግር ኳስ እዛ ደረጃ ላይ ነው ወይ ያለው የሚለው ነገር ግን የሚያከራክር ይመስለኛል። በተለይ አሁን ጋሬት ሳውዝጌት ወደ ጀርመን ይዞ የመጣውን የተጫዋቾች ስብስብ ስትመለከቺ ልክ አሁን ቅድም ባነሳነው የስፔን ትውልድ ልክ ከግብ ጠባቂ እስከ አጥቂ ድረስ እንከን አልባ ወይም በጥራት የላቁ ተጫዋቾችን ስብስብ ነው ወይ ይዞ የመጣው የሚለውን መከራከሪያ ማንሳት የሚቻል ይመስለኛል። እንግዲህ አድማጮች ምን እንደሚሉ እርግጠኛ ባልሆንም በእኔ እይታ የእንግሊዝ ብሔራዊ ቡድን ከወገብ በላይ የበለጠ በጥራት የላቁ ተጫዋቾችን የያዘ ቡድን ይመስለኛል። ተከላካይ ላይ ብዙ ጥያቄዎች የሚነሱበት አይነት፣ ለምሳሌ እኔ ከአይስላንድ ጋር 1-0 የተሸነፈው ቡድን ላይ የመጨረሻው ብዙዎቹ የመጨረሻ ጨዋታቸውን ሲያደርጉ ወደ አውሮፓ ዋንጫ ከመምጣታቸው፣ ወደ ጀርመን ከመምጣታቸው በፊት የዝግጅት የመጨረሻ ጨዋታዎቻቸውን ሲያደርጉ ይሄ ሊጀምር የሚችለውን፣ ልክ tournament ኡ ሲጀምር በቋሚ አሰላለፍ ሊጀምሩባቸው የሚችሏቸውን ተጫዋቾች በተወሰነ መልኩ ለመጠቀም የሞከሩ ይመስለኛል ብዙ ብሔራዊ ቡድኖች። እና የእንግሊዝ ብሔራዊ ቡድንም ከዛ ጋር ተመሳሳይ የሆነ ሙከራ ያደረገ ይመስለኛል ሳውዝጌት። እና እሱን ስትመለከቺ በመሀል ተከላካይነት የተጠቀማቸው ሁለት ተጫዋቾች ጆን ስቶንስ እና ከክሪስታል ፓላስ የመረጠው ጉሂን ነው የተጠቀመው በመሀል ተከላካይነት። እነዚህ ሁለት የመሀል ተከላካዮች፣ እኔ ጆን ስቶንስ ላይ ጥያቄ ብዙ የሚነሳበት አይነት ተጫዋች አይደለም። እጅግ ጥራት ያለው ተጫዋች ነው። የመሀል ተከላካይ ሆኖ ይጫወታል። 6 ቁጥር ሆኖ ይጫወታል። ደግሞ በፔፕ ጋርዲዮላ አጠቃቀም በአንድ ጨዋታ ውስጥ በጨዋታ ውስጥ አምስትም ስድስትም እየሆነ ሲጫወት ተመልክተነዋልና ብዙ ነገር ለአሰልጣኞች tactical አቀራረብ ብዙ ነገር መስጠት የሚችል አይነት ተጫዋች ነው ጆን ስቶንስ። ግን የውድድር ዘመኑ፣ የጆን ስቶንስ የውድድር ዘመን ጥሩ ነበር ወይ የሚለውን ነገር ከፈተሽ ግን ጥርጣሬ አለኝ። ያለፈው የውድድር ዘመን አይነት ጆን ስቶንስ አይደለም በዚህ የውድድር ዘመን የተመለከትነው። በጉዳት በርካታ ጨዋታዎች ያመለጡት፣ በቋሚ አሰላለፍ ውስጥ በማንቸስተር ሲቲ ብዙ ጨዋታ ያልተመለከትነው፣ ደግሞ በመጨረሻው የኤፍኤ ካፕ የፍጻሜ ጨዋታ በቋሚ አሰላለፍ ስንመለከተው እንዴት ሲፈተን እንደነበረም ከማንቸስተር ዩናይትድ ጋር በነበረው ጨዋታ ተመልክተናል። ሌላኛው የክሪስታል ፓላስ የመሀል ተከላካይም የመጀመሪያ ተመራጭ መሆኑ፣ እርግጥ ብዙ የክሪስታል ፓላስ ተጫዋቾችን እየተመለከትን ነው። ይሄ ከኦሊቨር ግላስነር ጋር እድገቱን እየተመለከተን ያለን ይመስለኛል። የክሪስታል ፓላስን እድገት፣ ጥሩ የውድድር ዘመን ማሳለፉን እየተመለከተን ያለንበት ይመስለኛል። አንደኛው ይሄ የመሀል ተከላካይ ነው። እርግጥ ደንክ አለ፣ ከብራይተን ሆቭ አልቢዮን የተመረጠው ጥሩ የመሀል ተከላካይ፣ እኔ ከኋላ ሲጀምር የበለጠ ከየትኛውም እንግሊዛውያን ተጫዋቾች የሚስማማኝ፣ ብዙ ኳስ የማቀበል ስኬት ያለው፣ ጥራት ያላቸውን ኳሶች የሚያቀብል፣ በአሰልጣኝ ዲዘርቢ አጨዋወት ምክንያት ብዙ ከኳስ ጋር የሚገናኝና ደግሞ በዛ ውስጥ መሻሻል ያሳየ የመሀል ተከላካይ አላቸው። ግን እነዚህ በቂ ናቸው ወይ? እንደዚህ አይነት ትልልቅ ብሔራዊ ቡድኖችን በምትገጥሚባቸው ጨዋታዎች እና በተለይ ወደ ጥሎ ማለፍ እየሄድሽ በመጣሽ ቁጥር ትልልቅ አጥቂዎችን ለመጋፈጥ ትክክለኛ ወይም በቂ የመሀል ተከላካዮች ናቸው ወይ የሚለው ነገር ትንሽ የሚያከራክር ይመስለኛል በእንግሊዝ ብሔራዊ ቡድን በኩል። የመስመር ተከላካዮችን ስትመለከቺ ለእኔ ከካይል ዎከር በስተቀር ጥሩ የውድድር ዘመን ያሳለፈ እንግሊዛዊ የመስመር ተከላካይ፣ ምናልባት ጋሬት ሳውዝጌት ብዙ ሊጠቀምባቸው ከሚችሉት የመስመር ተከላካዮች መካከል ከካይል ዎከር ውጪ የተለየ ወይም ደግሞ ጥሩ የውድድር ዘመን ያሳለፈ ተጫዋች ብዙ አይታይም። አንደኛው ትሪፔር ነው። ትሪፐርን በኒውካስል እንደ ዘንድሮ የተቸገረበት የውድድር ዘመን ያለ አይመስለኝም። ራሱ ላይም ሁለት own goal አስቆጥሯል። ሩጫዎቹ እየዘገዩ እየዘገዩ በትክክለኛው ጊዜ ቦታው ላይ መገኘት ባለመቻሉ ምክንያት ሊያወጣቸው የሚችላቸውን ኳሶች ወደ ጎልነት ራሱ ላይ ሲቀይርም ተመልክተናል። እና ዎከር በቀኝ መስመር ዎከርን ተጠቅመው በግራ የተጠቀመው ትሪፐርን ነው። ከችግር ምክንያት ይመስለኛል ይህንን በ makeshift የቀኝ ተከላካይን ወደ ግራ አምጥቶ የተጠቀመው። ችግሩን የሚያሳየው ብዙ ጨዋታ ላይ ያልተጠቀመውን፣ ብዙ ጨዋታ በእንግሊዝ ፕሪሚየር ሊግ ያልተመለከትነው እና በማንቸስተር ዩናይትድ ከጉዳት ነፃ ሲሆን ምርጥ ሆኖ የምንመለከተው፣ በጉዳት ምክንያት ግን ረጅም ጊዜ ከጨዋታ የሚወጣውን ሉክ ሾን የቡድኑ አካል ለማድረግ ተገዷል። ይሄ እኔ አሁንም ቡድኑ ያለበትን ክፍተት የሚያሳይ ይመስለኛል። አማራጭ ቢኖረው ኖሮ እግር ኳሱ ሳውዝጌት ሳይሆን የእንግሊዝ እግር ኳስ፣ ቅድም ለዚህ ነው የትውልድ መግጠም ያልኩት። የእንግሊዝ እግር ኳስ ክፍተት ባይኖርበት ወይም በዚህ በግራ መስመር ተከላካይነት ጥሩ የውድድር ጊዜ ያሳለፈ፣ ወጥ አቋም ያሳየ ተጫዋች ቢኖረው ኖሮ ሉክ ሾ የዚህ ብሔራዊ ቡድን አካል ይሆናል ብዬ አላምንም። ስለዚህ ተከላካዩ ላይ የተወሰነ ክፍተቶች ሊፈጠሩ እንደሚችሉ በ tournament ኡ ከጨዋታው በፊት የምንገምትባቸው እድሎች ያሉን ይመስለኛል ከሌሎች department ኦች ይልቅ። የመሀል ተከላካዮቹ ሌላኛው የልምድ ጉዳይ ነው የሚነሳው፣ የ tournament ልምድ። ማጓየርን ያለ ምክንያት አይደለም ሳውዝጌት ትንሽ ጤና በሆነ ቁጥር የቡድኑ አካል የሚያደርገው። በየትኛውም የአቋም መውረድ፣ በየትኛውም የሜዳ ላይ ውጣ ውረድ መጥፎ ጊዜ ቢያሳልፍ ማጓየር የሳውዝጌት ቀዳሚ ተመራጭ እንደሆነ፣ እኔ ስም ዝርዝር ሲያስተላልፍ ራሱ ከግብ ጠባቂ የሚጀምር አይመስለኝም። አንደኛ ማጓየር ብሎ የሚጠራ ይመስለኝ። ይህን ያክል እምነት የሚጥልበት ተጫዋች ነው። በምክንያት ይመስለኛል የበለጠ የተሻለ ልምድ ያለው ከኋላ ኳስ ሲጀምር በእንግሊዝ ብሔራዊ ቡድንና እንግዲህ በሌስተር ሲቲ ምርጡን ማጓየር ተመልክተናል። ማንቸስተር ዩናይትድ ለምን ተቸገረ? ይሄ እኔ የልጁን የ quality ክፍተት አያሳየኝም። ሌላ ሌላ ጉዳዮች መታየት አለባቸው የሚል እምነት ነው ያለኝ። ምክንያቱም በሆነ ሳምንት ልዩነት በጣም የወረደ performance ማንቸስተር ዩናይትድ የሚያሳየው ማጓየር ተመልክተሽ በ2 ቀናትና በ3 ቀናት ልዩነት man of the match የሚያሸልም performance በእንግሊዝ ብሔራዊ ቡድን ሲያሳይ ትመለከችዋለሽ። እና ይህ ሰው የ quality ጥያቄ የሚነሳበት ነው ብዬ አላምንም። ግን ቶሎ ቶሎ ወደ ብሔራዊ ቡድን ከነ ጉዳቱ ከነ አቋም መውረዱ የሚጠራበት እዛ ቦታ ላይ እምነት በማጣቱ ይመስለኛል። ሳውዝጌት በሌሎች ተጫዋቾች ላይ እምነት በማጣቱ ምክንያት ይመስለኛል። እና አሁን እሱም የለም። እንግዲህ በንጽጽር ከሌሎች ተጫዋቾች ይልቅ፣ እንግሊዛውያን ተከላካዮች ይልቅ በሳውዝጌት ቡድን ውስጥ ብዙ ጨዋታ የተጫወተው የመሀል ተከላካይ ማጓየር ነው። ይሄን ልምድ ቡድኑ አያገኝም። ስለዚህ ከልምድም ጋር ተያይዞ የሚነሱ ነገሮች ይኖራሉ ከጆን ስቶንስ በስተቀር። ከዛ ባሻገር ደግሞ የጥራትም ጉዳይ ተከላካዩ ላይ አጠቃላይ department ኡ የተወሰነ ክፍተት ያለበት ይመስላል። ከዛ ወደፊት ጠጋ ስትይ ደግሞ ልክ ቅድም ስናነሳ እንደነበረው እንደ ስፔን ብሔራዊ ቡድን የተትረፈረፈ ጥራት ያለው quality ትመለከቻለሽ። ዴክላን ራይስ ብዙ በ4-2-3-1 መጫወት ከዚህ ከእንግሊዝ ከ21 ዓመት በታች ብሔራዊ ቡድን አሰልጣኝነቱ ጊዜ ጀምሮ በ4-2-3-1 መጫወት የሚስማማው አይነት አሰልጣኝ ነው ጋሬት ሳውዝጌት። 4-2-3-1 የበለጠ የሚለዋወጥ፣ ወደ 4-3-3 በእንቅስቃሴ የሚለዋወጥ 4-2-3-1ን መጠቀም የሚወድ አይነት አሰልጣኝ ነው። ግን የተለያዩ የጨዋታ formation ኦችን ለመጠቀም የሚሞክር አሰልጣኝ እንደሆነ እየተመለከትን ነው። በእንግሊዝ ብሔራዊ ቡድን እንግዲህ የተለያዩ የ formation ለመጠቀም ሞክረዋል። 4-3-3 ሲጫወት የተመለከትንበት፣ 4-2-3-1፣ 3-4-3፣ 3-5-2፣ እነዚህን ሁሉ የጨዋታ formation ኦች እንደ አስፈላጊነቱ ጋሬት ሳውዝጌት ሲጠቀም ተመልክተናል። እኔ አንድ አሰልጣኝ የተለያዩ ነገሮችን እንዲሞክር፣ የሆነ ቡድኑ የበለጠ ውጤታማ የሚያደርገውን ነገር እስኪያገኝ ድረስ የተለያዩ የጨዋታ ስልቶችን ወይም ደግሞ የተለያዩ የጨዋታ formation ኦችን እየለዋወጠ እንዲሞክር እድል የሚሰጠው እጁ ላይ ያሉት የተጫዋቾች ጥራት፣ የታክቲክ አረዳድ ነው ብዬ ነው የማምነው። ስለዚህ ይሄ አሰልጣኙ ብዙ ነገሮችን እንዲሞክር እድል የሰጠውና የበለጠ ለውጤት የቀረበ ብሔራዊ ቡድን እንዲገነባ ያገዘው አሁን ያለው የእንግሊዝ ትውልድ የተጫዋቾች ጥራት እድል ሰጥቶታል ብዬ አስባለሁ። እና ከዚህ መካከል በተለይ አማካዩ ላይ ቅድም እንዳነሳነው በሁለት ስድስት ቁጥሮች በ double pivot ሲጫወት ለዛ የሚስማሙ ተጫዋቾች ያሉት ብሔራዊ ቡድን ነው። ወደ 4-3-3 ሲቀየር ለ4-3-3 የሚሆኑ በሁለት 8 ቁጥር መጫወት ሲፈልግ በደንብ የማጥቃት ክህሎት ያላቸው 8 ቁጥሮችን የያዘ ብሔራዊ ቡድን እንደሆነ ተመልክተናል። በዚህ በአይስላንዱ የመጨረሻ ጨዋታ ሁለቱ ስድስት ቁጥሮች ዴክላን ራይስ እና የዚህ የውድድር ዘመን ክስተቱ ኮቢ ማይኑ ናቸው የተጠቀማቸው ሳውዝጌት። ሁለቱም ወደፊት ሲሄዱ እርጋታ አላቸው፣ ጥራት አላቸው፣ ከኳስ ጋር ምቹ ናቸው። ሁለቱም ለተከላካይ ሽፋን ሲሰጡ የሚቸገሩ ተጫዋቾች አይደሉም። ዴክላን ራይስ ይህን ማድረግ ይችላል። ኮቢ ማይኖም በዚህ የተዋጣለት አይነት ተጫዋች ነው። ገና በመጣበት የውድድር ዘመን አንድ የጨዋታ ዘመኑን ሊያጠናቅቅ አንድ አመት ወይም 6 ወር እንደቀረው ትልቅ ተጫዋች በተቃራኒ የመከላከል ዞን ላይ ወይም በተቃራኒ ሳጥን ዙሪያ ያለው ስክነት ፍጹም አስደንጋጭ ነው። ይሄ ወጣት ተጫዋች ያስቆጠራቸውን ጎሎች ስትመለከቺ በደንብ ምራቁን ዋጥ ያደረገ አጥቂ፣ ያውም አማካይ ሳይሆን አጥቂ የሚያስቆጥራቸውን ጎሎች ነው የሚያስቆጥረው። ፍጹም አይጣደፍም። ነገሮችን በስክነት ከተመለከተ በኋላ ነው በዛ ላይ የቴክኒክ ልህቀቱን የሚያሳዩ ጎሎች ነው ያስቆጠረው ከኤፍኤ ካፕ ፍጻሜው ጀምሮ እና ይህንን ተጫዋች ነው የተጠቀመው። እንዴት አይነት ጥራት ያላቸው ሁለት ስድስት ቁጥሮች እንደሆኑ ተመልከቺ። ከሳጥን ሳጥን ይሮጣሉ፣ ለማጥቃት ትልቅ አስተዋጽኦ ያደርጋሉ። ሁለቱም ጥሩ የውድድር ዘመን አሳልፈዋል። ለቡድናቸው በዚህ የውድድር ዘመን ዴክላን ራይስ ምናልባት ካለፈው የውድድር ዘመን የአርሰናል ተጨማሪው ኃይል ዴክላን ራይስ እንደነበረ በግልጽ ማሳየት የቻለ፣ ከኳስ ጋርም ያለ ኳስም ትልቅ አስተዋጽኦ የሚሰጥ አማካይ ነው። ኮቢ ማይኖም ልክ እንደዛው። እነዚህን ሁለት አማካዮች ተጠቅመዋል። ከፊት የተጠቀማቸው ተጫዋቾች ኮል ፓልመር፣ ይሄ ባልተጠበቀ ሁኔታ ነው በቸልሲ እንደዚህ አይነት የውድድር ዘመን ያሳልፋል የሚል እምነት ብዙ ተጫዋቹ talent እንዳለው ምንም ጥያቄ የለውም። ማንቸስተር ሲቲ የሸጠበትም ዋጋ ይህን ወጣት ተጫዋች በደንብ አቅሙን የሚያሳይ ነው። ግን ያስቆጠራቸው የጎል ብዛቶች ፍጹም አስደናቂ ናቸው። ጎል አስቆጣሪ ነው ፊል ፎደን ዘንድሮ 19 ጎል አስቆጥሮ 8 ኳሶችን assist አድርገዋል። አጠቃላይ በ27 ጎሎች ላይ በእንግሊዝ ፕሪሚየር ሊግ ተሳትፏል። በጣም ብዙ ጎል አስቆጣሪ ተጫዋች ነው። አንቶኒ ጎርደንም እንደዚሁ በኒውካስል ትልቅ ጎል አስቆጣሪ ነው። ሃሪ ኬን የቡንደስሊጋ ኮከብ ጎል አስቆጣሪ ነው። እዚህ ጋር በጣም ብዙ ጎል ነው የሚታዩ። ይሄ በጎል ላይ ያላቸው ተሳትፎ እያንዳንዱ ተጫዋች እድል መፍጠር ብቻ ሳይሆን ጎል በማስቆጠር የሚገርም የውድድር ዘመን ያሳለፉ አራት ተጫዋቾችን ነው ከፊት የተጠቀመውና ይሄ lineup በ tournament ኡ ማንን ነው ላንመለከት የምንችለው ከዚህ lineup ውስጥ የሚለውን ነገር ከተመለከትሽ ምናልባት ቤሊንግሃም ስለሌለ፣ እዚህ ውስጥ ጁድ ቤሊንግሃም ስለሌለ፣ ከዚህ የአውሮፓ ሻምፒዮንስ ሊግ ፍጻሜ እስከ መጨረሻ ድረስ ከመሄዱ ጋር በተያያዘ ይመስለኛል ይሄን ጨዋታ እረፍት ሳውዝጌት የሰጠው። እሱ ተጠባባቂ ወንበር ላይ አይሆንም በፍጹም፣ ምክንያቱም የባሎንዶር እጩ ነው። ይሄ ባሎንዶር ሊያሳኩ ከሚችሉ ተጫዋቾች መካከል አንዱ ነው፣ ምንም ጥያቄ የለውም። እና ይሄ ተጫዋች በቋሚ አሰላለፍ እንደሚገባ ግልጽ ነው። ማን ከዚህ ውስጥ ሊወጣ ይችላል? አድማጮች እየተወያዩበት ይቆዩና በእኔ እይታ ግን በ4-2-3-1 የሚጫወት ከሆነ ለዚህ አጨዋወት ተስማሚ ነው ቤሊንግሃም። ከሳጥን ሳጥን ይሮጣል። በተለይ የበለጠ አደገኛ የሚሆነው ወደ ተቃራኒ ሳጥን ሲጠጋ ነው። የአይምሮ ብስለቱ እጅግ የተለየ ነው የሚል ነገር እነ ካርሎ አንቸሎቲ ያነሱለታል። ግን ወጣት ነው፣ ብዙ ሜዳ ሸፍኖ ይጫወታል። አማካይ ሆኖ መጫወት ይችላል። እሱ ኮቢ ማይኖን የሚያስወጣ ይመስለኛል ከቋሚ አሰላለፍ ውስጥ። ከልምድ አንጻር ኮቢ ማይኑ ከዚህ ቡድን ውስጥ የማንመለከተው ኮቢ ማይኖን ብቻ ይመስለኛል። ከዛ በተረፈ የፊል ፎደን፣ ቡካዮ ሳካ ሌላኛው ጥራት ያለው ተጫዋች በቋሚ አሰላለፍ ውስጥ በዚህ በአይስላንድ ጨዋታ ወቅት እንደሌለ እየተመለከትን ነው። እሱ ምናልባት በዚህ በጨዋታው የነበረው እዚህ ቦታ ላይ ፓልመር እንደነበር ይታወቃል። ከቡካዮ ሳካ ቅድሚያ የሚሰጠው እንግሊዛዊ የቀኝ መስመር አጥቂ ተጫዋች ያለ አይመስለኝም። እኔ ቡካዮ ሳካ ከዚህ ከተቃራኒ እግር እየተነሳ የሚያጠቃ በጣም የሚገርም የውድድር ዘመን ያሳለፈ፣ በዛ ላይ የቡካዮ ሳካ አስገራሚው ነገር የወጥ አቋም ጉዳይ ነው። በተከታታይ አመት በዚህ performance እያደገ እያደገ፣ በየውድድር ዘመኑ እያደገ እየተሻሻለ፣ አደገኝነቱ በየውድድር ዘመኑ እየጨመረ የመጣውን ቡካዮ ሳካ ነው ዘንድሮ የበለጠ እየተመለከተን ያለ ነው። ድካም እና ጉዳት ካላወረደው በስተቀር ይሄ ቦታ የእሱ ቦታ ይመስለኛል። ለአንቶኒ ጎርደን እና ፓልመር ለአንደኛው ቦታ ከዚህ ከግራ እየተነሱ ማጥቃት ለሚሰጠው ኃላፊነት እነዚህ ሁለት ተጫዋቾች የሚፎካከሩ ይመስለኛል። ፊል ፎደን የተለያዩ ቦታዎች ላይ መጫወት ይችላል። ለአሰልጣኙ ብዙ አማራጭ መስጠት የሚችል ተጫዋች ነው። ቅድም እንዳነሳነው ቡካዮ ሳካ የሚጫወትበት የ invert የዚህ የቀኝ መስመር አጥቂ ሚና ላይ በጥራት መጫወት ይችላል። 10 ቁጥር ሆኖ በጥራት መጫወት ይችላል። እንደገና ደግሞ ከቀጥተኛም ከዚህ ከግራ የግራ መስመር አጥቂ ሆኖ ሲጫወትም ከፍተኛ አስተዋጽኦ ማድረግ የሚችል ተጫዋች እንደሆነ ተመልክተናል። የተለያዩ ሚናዎችን መጫወት የሚችሉ በቁጥር የበዙ ተጫዋቾች ከወገብ በላይ እየተመለከትን ነው በእንግሊዝ ብሔራዊ ቡድን በኩል። ከነዚህ መካከል አንደኛው ጁድ ቤሊንግሃም ነው። ጁድ ቤሊንግሃም 10 ቁጥር መሆን ይችላል። ሀሰተኛ 9 ቁጥር መሆን ይችላል። የ9 ቁጥር ጥያቄ የሌለበት ብሔራዊ ቡድን ቢሆንም ግን አማካይም 8 ቁጥርም 6 ቁጥርም እንደገና 10 ቁጥርም ሆኖ መጫወት የሚችል ተጫዋች ነው ጁድ ቤሊንግሃም። እና እንደዚህ አይነት በርካታ አማራጮች ያላቸው ብሔራዊ ቡድኖች ውጤታማ ለመሆን ትልቅ እድል ይኖራቸዋል። እንግዲህ ሳውዝጌት አንደኛው የሳውዝጌት ፈተና ሊሆን የሚችለው ተጠባቂነት ይመስለኛል። ይሄ የብዙ ብሔራዊ ቡድኖች ፈተና ሊሆን እንደሚችል እየተገመተ ነው ያለው። የእንግሊዝ ደግሞ አንደኛ ከዚህ በኋላ ኮንትራቱ ከውጤት ጋር ተያይዞ የሚራዘም ይመስለኛል። ውጤቱ ደግሞ በመግቢያችን ለማንሳት እንደሞከርነው semi-final አይደለም የሚጠበቅበት ውጤት፣ finalist መሆን አይደለም፣ ለዋንጫ መቅረብ አይደለም፣ ዋንጫ ማሳካት የሚለው ነገር የበለጠ pressure ሊፈጥር ይችላል። አሰልጣኞች ላይ የሚፈጠር ጫና ደግሞ ወደ ተጫዋቾች የመጋባት እድሉ ሰፊ ነው። እንግሊዛውያን ተጫዋቾች ደግሞ የሆነ ይሄ ዋንጫን ለማሳካት ካላቸው ረሃብ አንጻር ጫናን ለመሸከም ብዙ ሲፈተኑ የተለያዩ የእንግሊዝ ብሔራዊ ቡድኖች ተመልክተናል። እንደውም በንጽጽር የሳውዝጌት ቡድን የተሻለ ይመስላል። ጫናዎችን ለመቋቋም ያለው ጥንካሬ ከሌሎች ቡድኖች አንጻር የሳውዝጌት ቡድን የተሻለ ይመስላል። ግን እነዚህ ሁሉ ነገሮች አሰልጣኙ ላይ የሚመጡ ጫናዎች በሙሉ ወደ ተጫዋቾቹ እንዳይጋባና ያላቸውን ነገር በነጻነት አውጥተው ቡድኑን ውጤታማ እንዳያደርጉ የሚመጣውን ፈተና ለመቋቋም ሳውዝጌት ተጫዋቾችን የሚያስተዳድርበት መንገድ ከፍተኛ አድናቆት እየተቸረው እንደሆነ እየተመለከትን ያለ ነው። አንዳንዶች ከተጫዋቾች ጋር ያለው ቅርበት ያላቸውን ነገር አውጥተው ለመስጠት ተጫዋቾች ፍላጎት እንዲኖራቸው ተነሳሽነቱን እንዳያጡ የማድረግ የመልበሻ ቤት አስተዳደሩን እያደነቁለት እንደሆነ ነው እየተመለከትን ያለ ነው። ጃክ ግሪሊሽ የቡድኑ አካል አይደለም። እንግዲህ እኔ ከ professionalism ጋር ተያይዞ ጥሩ ማስተማሪያ ነው ብዬ ነው የማምነው። የ quality ጥያቄ የለበትም። ግን ከዚህ ከሻምፒየንስ ሊግ ዋንጫ ማሳካት በኋላ የግሪሊሽ የተጫዋችነት አቅጣጫ መስመር እየሳተ ያለ ይመስላል እና ራስን የመጠበቅ አቋምን ጠብቆ ለሙያው የሚያስፈልገውን ነገር ካለማድረግ ጋር በተያያዘ የአቋም መውረድ ገጥሞታል። እንደዚህ አይነት ውሳኔ የሚያሳልፍ አሰልጣኝ በመሆኑም አንዳንዶች እያደነቁት ነው ያሉት። ይሄ ከእሱ ጋር ብዙ ጊዜ የቆዩ ተጫዋቾችን አቋማቸው ላይ ባለመገኘታቸው ምክንያት ጥሏቸው የመምጣት ውሳኔ በማሳለፉም በወቅቱ በወቅታዊ አቋም ለተጫዋቾች እድል መስጠቱንም ብዙዎች እያደነቁለት ነው ሳውዝጌትን ያሉት። አሁን የ46 ዓመት አሰልጣኝ አይደለም። አሁን እድሜው 50 ተሻግረዋል። ከዚህ ቡድን ጋር ከ5 ዓመት ያላነሰ ቆይታ አለው። በርካታ 95 ጨዋታ ለ100 ጨዋታ የቀረበ በዚህ tournament 100ኛ ጨዋታውን የሚያደርግበት እድል ሊኖረው እንደሚችል እየተገመተ ነው ያለው። በ100ኛ ጨዋታው ስለ ልምድ መከራከር አይቻልም። ትልቅ ልምድ ያለው አሰልጣኝ ነው። ስለዚህ ከዚህ በላይ አብዝቶ ትልቅ ውጤት ለማምጣት የሚገደድበት አይነት ግዴታ ውስጥ ይገባል። አስፈሪው እንግዲህ የእንግሊዝ ብሔራዊ ቡድን የፊተኛው መስመር ሁሉም በቡድናቸው ካላቸው የማጥቃት አስተዋጽኦ አንጻር ለተቃራኒ ቡድን መከላከል ፈተናው ቀላል እንደማይሆን ግን መገመት የሚቻል ይመስለኛል። ሃሪ ኬን አዲስ የሄደበት ሊግ ላይ ቡንደስሊጋውን አያውቀውም። ብዙ የተለመደ አይደለም። እንግሊዛውያን ተጫዋቾች በዚህ በስኬታማ ዘመናቸው ወደ ቡንደስሊጋ መሄድ፣ ወጣት ተጫዋቾች ሄደው በቡንደስሊጋ ጎልብተው በውድ ዋጋ ወደ እንግሊዝም ወደ ሪያል ማድሪድም ሲሄዱ ተመልክተናል። የሳንቾ የቤሊንጋም አይነት ተጫዋቾች። ግን ይሄ established ያደረገ በእንግሊዝ በብዙ ክለቦች የሚፈለግ የእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪ፣ የእንግሊዝ ብሔራዊ ቡድን ከፍተኛ ጎል አስቆጣሪ፣ ብዙ ነገር ከእንግሊዝ እግር ኳስ ጋር የስኬት ትስስር ያለው ተጫዋች በስኬታማ ዘመኑ ወደ ጀርመን ቡንደስሊጋ ሲሄድ ብዙ የተለመደ አይደለም። ወዳልተለመደ አካባቢ ሄዶ ግን ያሳለፈው የውድድር ዘመን እንግሊዛውያን አሁን አንድ ነገር ከሆነ ቦታ ጨምሮ የመጣ አጥቂ እንዲኖራቸው ያገዛቸው ይመስለኛል። አንድ ጥሩ ነገር ለብሔራዊ ቡድን ግንባታ እንደ ጥሩ ነገር ከሚነሱ ነገሮች መካከል አንዱ ከተለያየ ሀገራት የተለያየ አይነት የጨዋታ ልምድ፣ የተለያየ አይነት የአጨዋወት ስልት ጋር ተላምዶ የሚመጡ ተጫዋቾች በቡድን ውስጥ ሲኖሩ ጥቅሙ ጥሩ ነው የሚል ነገር ይነሳል እና የአንዳንድ ሀገር ብሔራዊ ቡድኖች የስኬታቸው ምክንያት አድርገው ያነሱታል። ከተለያየ ቦታ ተጫዋቾች መምጣታቸው፣ የተለያየ የጨዋታ ሀሳብን መረዳታቸው፣ ማወቃቸው ለአሰልጣኞች ስራን የማቅለል እድል አለው እና ሃሪ ኬን በጀርመን ቡንደስሊጋ መጫወቱ የሆነ አዲስ experience ይዞ ለብሔራዊ ቡድኑ እንዲመጣ እድል ይሰጠዋል። የሆነ በእንግሊዝ ብቻ ከእንግሊዝ ውጭ የሚጫወት ተጫዋች የለም። አሁን በእንግሊዝ ብሔራዊ ቡድን ከሃሪ ኬን እና ከቤሊንጋም ውጭ ብዙዎቹ በዛው በእንግሊዝ ፕሪሚየር ሊግ የሚጫወቱ ተጫዋቾች ናቸው። እነዚህ ተጫዋቾች የሚጨምሩት ነገር ቀላል ነው ተብሎ አይታሰብም። በዛ ላይ ጥሩ የውድድር ዘመን እና ያሳለፉት ሁለቱም ተጫዋቾች በሪያል ማድሪድ እስከ የአውሮፓ ሻምፒዮንስ ሊግ ዋንጫን ሲያሳካ የቤሊንጋም ተጽዕኖ እጅግ የላቀ ነው። ሃሪ ኬንም ቢሆን በቡንደስሊጋው ዋንጫና ሃሪ ኬን ስለማይፈላለጉ ይመስላል ዋንጫውን ቢያጣም ግን ሃሪ ኬን በግሉ ያሳለፈው የውድድር ዘመን ለእንግሊዝ ብሔራዊ ቡድን በ tournament ኡ ለሚኖረው ቆይታ ከፍተኛ አስተዋጽኦ ማድረግ የሚችልበት እድል አለው። ሳውዝጌት ተለዋዋጭ የጨዋታ formation ኦችን በመጠቀም ጨዋታ ውስጥ ደግሞ የበለጠ የሚለዋወጥ፣ የበለጠ እዛው ጨዋታ ውስጥ የሚቀያየር የጨዋታ formation ኦችን በመጠቀምና የተጫዋቾቹን አቅም አውጥቶ ውጤታማ በማድረግ እስካሁን የመጣበት የእንግሊዝ አሰልጣኝነት ዘመኑ እጅግ እየተወደሰለትን ያለው፣ ግን ይሄኛው አሁን የበለጠ ብዙ በሚጠበቅበትና በጫና ውስጥ ሆኖ ወደ ጀርመን የመጣው የእንግሊዝ ብሔራዊ ቡድን የት ድረስ መጓዝ ይችላል? ይሄ ትልቅ ፈተና ይመስለኛል።
አዎ፣ አድማጮቻችንስ ምን አሉ እዚህ ጉዳይ ላይ የሚለውን ጉዳይ እንመልከት። አብርሃም መንግስቱ ጋሪ ሳውዝጌት ሙሉ በ squad ምርጫ ላይ ስህተት የሰራ ይመስለኛል። ይህ ታላቅ ውድድር ትልቅ ልምድ ያላቸው ተጫዋቾች ልክ እንደነ ሉካ ሞድሪች፣ CR7 ከወጣቶቹ ጋር ቀላቅለህ ብታጫወት ጠቃሚ የሚያደርግህ ነው። ለእኔ ጄደን ሳንቾ፣ ኤሪክ ዳየር እና ማርከስ ራሽፈርድ ቢካተቱ ጥሩ ነበር ብዬ አስባለሁ። ይህም ተባለ ሌላ የዚህ ውድድር አሸናፊ የነ ሉካ ሞድሪቿ ክሮሺያ ነች ብሎናል። ወሰን ማንደፍሮ ለእንግሊዝ ስኬታማ ውድድር የሚባለው ዋንጫ ካነሳች ብቻ ይመስለኛል ብሎናል። ቅርሴ ብዙነሽ ሳውዝጌትና ሀሪኬን የዋንጫ phobia ያለባቸው፣ እኔ ለቤሊንጋም ሲሉ ዋንጫውን ቢያሳኩ ምኞቴ ነው። ፈርናንዶ ሳንቶስ የቤልጅየም ወርቃማ ትውልድን የገደለ አሰልጣኝ ነው። አሁን ደግሞ የፖርቹጋልን እድል የሚያሰጣ ይመስለኛል። ለማንኛውም መልካም እድል ለክርስቲያኖ ሮናልዶ ብሎናል። አዲስ እንግሊዞች ሜሲ ካላቸው ብቻ ነው ዋንጫ የሚያነሱት እንጂ አያስቡትም። ፖርቹጋል ክርስቲያኖ ሮናልዶ አስደናቂ ነው፣ ተፎካካሪ እንደሚሆን ግምት አለኝ፣ አትጠራጠሩ፣ ግን ዋንጫው የፈረንሳይ ነው ብሎናል። ቤላ ሊቨርፑል እንግሊዝ በዚህ ውድድር ቅድሚያ ግምት ቢሰጣትም ጥራት ያላቸው ተጫዋቾች ቢኖሯትም ግማሽ ፍጻሜ ከደረሰች እንደ ትልቅ ስኬት ነው የምቆጥርላት። በአሰልጣኟ ምክንያት በአሰልጣኟ ምንም እምነት የለኝም። ፖርቹጋል የተሻለ የመጓዝ አቅም አላት ብዬ አስባለሁ ብሎናል። ሀሰን መሀመድ እኔ እንግሊዝ በሳውዝጌት የሰለጠነች ዋንጫ የምታነሳ አይመስለኝም። ፖርቹጋል ግን ብዙ የተጠበቀች አይመስለኝም። ቢሆንም ጥሩ ጥሩ ተጫዋቾች አሏቸው። እንደ እንግሊዝ ባይሆንም ጥሩ ጥሩ ስብስብ ያላት ይመስለኛል ብሎናል። እናመሰግናለን። ሀብቴ ንጉሴ በመጀመሪያ የ433 ድምቀት ተወዳጁ ሚልሻ በስፖርት ካፌ በድጋሚ በመስማቴ በጣም ደስ ብሎኛል። የእንግሊዝ ጉዳይ ከውድድር አድማቂነት ባለፈ የተሻለ ነገር መፍጠር ካለባት ትክክለኛው ሰዓት አሁን ነው ብዬ አስባለሁ። አሰልጣኙ ላይ ጥርጣሬ ቢኖረኝም ሳውዝጌት እንደ አሰልጣኝ የራሱ የሆነ አሰለጣጠን አለው ብዬ አላምንም። ነገር ግን ይሄ የእንግሊዝ ትውልድ ሌላ የተሻለ በታክቲክ የላቀ አሰልጣኝ ይገባዋል። እንደዛ ካልሆነ እንደ ቤልጅየም ባክኖ መቅረቱ ነው። የክርስቲያኖ ፖርቹጋል የተሻለ አሰልጣኝና ተጫዋች አላት ብዬ አስባለሁ። ለዋንጫውም አምስተኛ ደረጃ ግምት ቢሰጣትም በፖርቹጋል አሳሳቢ ነገር የሮናልዶ ጉዳይ ይመስለኛል። ተጫውቶ የማይጠግበው ሮናልዶ bench ላይ መሆኑን ይቀበለው ይሆን የሚለው ይመስለኛል። ዋንጫው ለአፍሪካ ተወካይ ሀገር ፈረንሳይ ሰጥቻለሁ ብሎናል። ቃላብ ገብረ ጊዮርጊስ እንግሊዝ ጥሩ ስብስብ አላቸው። ተከላካይ ክፍሉ ግን ብዙም አስተማማኝ አይመስለኝም። ጋሪ ሳውዝጌት ይህን የአውሮፓ ዋንጫ የመጨረሻ እድሉ ነው መሆን ያለበት። ኤዲ ሃውን ቢመለከቱ አሪፍ ይመስለኛል። ፖርቹጋል እኔ ሜሲን አስበልጬ ባይሆንም ይህ የአውሮፓ ዋንጫ ግን ለሮናልዶ ሀገር ፖርቹጋል ነው የምመኘው። ማርቲኔዝ ግን ለእኔ ለብሔራዊ ቡድን ሳይሆን ለክለብ የሚሆን አሰልጣኝ ይመስለኛል ብሎናል። እናመሰግናለን አድማጫችን። በረከት ዘላለም ለፖርቹጋል ይሄ ዋንጫ አሁን ላይ ማንሳት ለወርቃማ ትውልዷ ግዴታ ነው ብዬ አምናለሁ። ነገር ግን አንድ ጥያቄ ብቻ ነው ያለኝ። አሰልጣኙ ዋንጫ የማንሳት ልምድ የላቸውም። ጠንከር ባለው ከክሮኤሽያ ጋር ባደረጉት የወዳጅነት ጨዋታ ተሸንፈዋል። ስለዚህ የመሀል ሜዳ ላይ ከብሩኖ ፈርናንዴዝ ጋር የሚጣመረው ተጫዋች ማን ነው? ዘንድሮ ኳሶች ሁሉ ለመጨረሻ ዳንሱ ለሆነው ተጫዋች ትኩረት ተደርገው ነው የሚሰጡት የሚለው ያለየለት ጉዳይ ስለሆነ ጥርጣሬ ያለኝ። እንግሊዝ ስብስቡ አቅም አለው። ነገር ግን ለእኔ ልክ እንደ ኔዘርላንድ ብሔራዊ ቡድን የዋንጫ እርግማን አለበት ብዬ አስባለሁ። ዩሮ 2004 የፍጻሜ ጨዋታ ላይ ቀድመው ግብ አግብተው ከዛ ለመከላከል የወሰኑበት መንገድ አሰልጣኙ የጨዋታ አመራር ችግር እንዳለባቸው ማሳያ ነው። በእኔ እምነት ከእንግሊዝ ይልቅ ፖርቹጋል የተሻለ ተስፋ አላት ብሎናል። ኢዮብ ሳውዝጌት ላይ ጫና እንዳለ ግልጽ ነው፣ ግን የቡድኑ balance ላይ በራይስ ብቻ መተማመኑና ታክቲክ ላይ ያለው ደካማነት አሁንም ቢሆን ይህንን የመሰለውን ስብስብ ብዙ ርቀት እንዳይጓዝ ያደርገዋል ብዬ አስባለሁ። የፖርቹጋል ቡድን እስራቱ በደንብ እንደተፈታ እያየን ነው የምንገኘው። እንደ ፈረንሳይ አይነት በ tournament ላይ የሚታይ ጠጣርነት ማሳያ ግን ለዋንጫው ጉዟቸው አስፈላጊ ነው። ይሄ ደግሞ ከሮናልዶ በደንብ ሊያገኙት ይችላሉ ብሎናል። ብሩክ ዘውዱ ለእንግሊዝ ከዋንጫ ውጭ የትኛውም ውጤት እንደ ውጤት አያዝላቸውም። ከሳውዝጌት ቆይታ አንጻር ብዙ ትዕግስትን አሳይተውታል። ሁለተኛ እንግሊዝ ከመብላት ውጪ ለዋንጫ ቅርብ የሆኑ ውጤቶችን ስላስመዘገበች ከዚህ በፊት። ሶስተኛ ከቡድኑ ተጫዋቾች ጥራት አንጻር የተዉት ተጫዋቾች እንኳን የትኛውን ብሔራዊ ቡድን ውስጥ መካተት የሚችሉ ናቸው። ዋንጫውን በተመለከተ ፖርቹጋል የምትበላ ይመስለኛል፣ ቀጥሎ ጀርመን። ምክንያቱም ፖርቹጋል በአሰልጣኝም በተጫዋች ስብስብም ከወጣት ልምድ እስካላቸው ተጫዋቾች በጣም የተሻለ ነው። ሲጫወቱ የተዋሃዱ ይመስላሉ። ጀርመን ደግሞ ያው ጥሩ ቡድን ናቸው። አሰልጣኙም እንደዛው። በዛ ላይ ውድድሩ አዘጋጅነት መንፈስ አለ። እንግሊዝ ደጋፊ ነበርኩ ሳውዝጌት እስኪባረር ድረስ፣ ግን የሁለተኛው ቡድን የፖርቹጋል ደጋፊ ነኝ ብሎናል።
ደግሞ እንኳን ደስ አለህ በሉኝ፣ ለውጡ አይቀርም፣ ቴንሃግ አይባረርም ብዬ ነበር፣ ተሳክቶልኛል ብሏል። ዋልተ ንጉስ አየለ የእንግሊዝ ብሔራዊ ቡድን ጥሩ የተጫዋቾች ስብስብ ያለው ብሔራዊ ቡድን ነው። በግላቸው ጨዋታ መቀየር፣ ጨዋታ ተሸክመው የሚመጡ ወጣት ተጫዋቾች አሉት። የአሰልጣኙ አሰለጣጠን መንገድ ግን ምን አይነት እንደሆነ ለእኔ አይታየኝም። ተጫዋቾች በክለቡ በትልልቅ አሰልጣኞች ስለሚሰለጥኑ ነው። ይህንንም ያህል ውጤት ያስመዘገቡት ሚዲያዎች በተደጋጋሚ ስለሚዘግቡላቸው ነው። የሌላቸው ተክለ ቁመና የሚገነቡላቸው። ዘንድሮ ውጤት ካላመጡ በአሰልጣኙ የሚሆን በተጫዋቾች ላይ ከፍተኛ ትችት ይደርስባቸዋል፣ በተለይ በጥቁር ተጫዋቾች ላይ። የሳንቶሷ ፖርቹጋል በእኔ እይታ ምርጥ ቡድን ነበር። አሁን በማርቲኔዝ ስር እጅ ገብታ የተሻለ ቡድን ሆናለች። ይህ ቡድን የውድድሩ ክስተት ሊሆን ይችላል። ከፍተኛ ግምት ስላልተሰጣቸው ከተጽዕኖ ነጻ ሆነው ወደ ውድድሩ ይመጣሉ። ምርጥ የሚባል ስብስብ አላቸው። ለምሳሌ ሮናልዶ፣ ጆታ፣ ፌሊክስ፣ ሲልቫ። መልካም ቀን ብሎናል። የመጨረሻ አስተያየት እንቀበል። ሀይሚ ኢትዮጵያ ሊቨርፑል ለእናት ዋንጫው ለእናት ሀገር ሆላንድ ይገባታል። ሳውዝጌት እንኳን ዋንጫ የተላጠ ሙዝ የሚበላ አይመስለኝም ብላናለች።